መውሊድ ይበቃል አይበቃም? ጭቅጭቅ ውስጥ ከምንገባ
ቢዳ የልዩነትና የጭቅጭቅ በር ነው ወይም መንስኤ ምክንያት ነው ይላሉ። ስለዚህ ቢዳ ካለ ጭቅጭቅ ይኖራል።
ክስተት በዚህ ወር እንዲህ ተከስቷል ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናወራበታለን። ሲምፖዚየሞች መካሄድ አለባቸው።
ገላወል 12 በገባ ጊዜ ተሰብስበህ ሲምፖዚየም አዘጋጅተህ ስለ ነቢዩ አለይሂ ሰላቱ ወሰላም ታሪክ በአመት አንዴ ተናገር ያለ ማን ነው? ለምን ለሆዱ ለስልጣኑ ብሎ መሃል ሰፋሪ መሆን ለምን አስፈለገው? ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምናቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ አስተያየት ጥቆማ ካላችሁ ደግሞ comment ላይ ማስፈር ትችላላችሁ። ዛሬ የምነጋገርበት ርዕስ አልሸሹን ዞር አሉ እንጂ የሚል ይሆናል። ይህን topic የመረጥኩበት ዋነኛ ምክንያት ቀደም ሲል አህባሽ ኢትዮጵያ ውስጥ ከመከሰቱ በፊት አህባሽ ኢትዮጵያ ውስጥ ቢዳና ሽርክ ያስፋፋል፣ ህዝበ ሙስሊሙ ወደ ኩፍር የሚወስድ የአይሁድ ቅጥረኛ ነው አህባሽ እየተባለ ሲጮህ ብዙዎቻችን እናውቃለን። ብዙ እህቶቻችን ተደፍረዋል፣ ብዙ ወንድሞቻችን ተገለዋል። ብሎን ደግሞ አካለ ጎዶሎም የሆኑ በርካታ የሆኑ ወንድሞቻችን አሉ። ታዲያ ዓላማው ቢዳና ሽርክ ከኢትዮጵያ ማባረር ከሆነ፣ ተውሂድና ሱና ከፍ ማድረግ ከሆነ፣ በሚያሳዝን ሁኔታ ድሮ የሚታገሉለት አቋም ዛሬ ላይ ግን ስልጣን ላይ ሲወጡ የማሽቃበጥ ጥግ እንመለከታለን። ወይም ደግሞ ከዝናቡ ሸሽተው አሸንዳ ላይ ተጠለሉ የሚመስል አይነት ነገር። ሰዎች ዝናብን ሸሽተው እንዳይበሰብሱ ብለው ከዝናቡ ይሸሹና ለመጠለል ብለን በረንዳ ላይ ብንቀመጥ በረንዳ ደግሞ አሸንዳ አለው። አሸንዳ ደግሞ ውሃ አከማችቶ አንድ ላይ ሰብስቦ ስለሚያወርድ ከዝናቡ የበለጠ ምን ያበሰብሰናል? የአሸንዳ ውሃ ማለት ነው። ዛሬ ላይ እያየን ያለነው ይህ ነው። ሰው ኡስታዝ ነው ተብሎ ህዝበ ሙስሊሙ ዘንድ ተሰሚነት ያለው ሰው ለምን ለሆዱ ለስልጣኑ ብሎ መሃል ሰፋሪ መሆን ለምን አስፈለገው? እስቲ ይህን የበድሩ ሁሴን የተባለ ግለሰብ የተናገረው ንግግር አብረን እንስማ። እስቲ ወደ ቪዲዮ። በመጀመሪያ ደረጃ እስቲ እዚህ ጋር እናቁመውና ወደ ሀሳቡ ከመሸጋገራችን በፊት እነዚህ ማጨብጨብ ከየት ነው ያመጡት? ዛሬ በሚያሳዝን ሁኔታ የሆነ ፓርላማ ውስጥ የፓርላማ ሰብሳቢም የመጅሊስ አመራሮች ናቸው። ሲገባ ጊዜ አላሁ አክበር ብለው እንዲያጨበጭባሉ። ከየት የመጣ ነገር እንደሆነ በዚሁ አጋጣሚ መጠየቅ እንፈልጋለን። ምክንያቱም እንዲህ አይነት ነገር እኔ አላቅም። Personally ብትጠይቁኝ የሆነ መድረክ ላይ ሰዎች አጨብጭብ የሚል እምነት የለንም። ከዚህ ይልቅ በግልጽና በማያሻማ መልኩ ሳሂህ ሙስሊም ላይ ብሎን ደግሞ ቡሃሪ ላይ የተዘገበው ነገር ማጨብጨብ ለወንድ ልጅ እንደማይፈቀድ በርካታ የሆኑ ሀዲሶችን ማምጣት እንችላለን። እስቲ ወደ ንግግሩ እንመለስ።
መውሊድ ይበቃል አይበቃም? ጭቅጭቅ ውስጥ ከምንገባ መውሊድ
እዚህ ጋር እናቆመውና መውሊድ ይቻላል አይቻልም ብሎ መጨቃጨቅ ሊያበቃ ይገባል አለ። በፍጹም ሊያበቃ አይችልም። ሼህ ኢስላም ኢብኑ ተይሚያ፣ ሼህ ኢስላም ኢብኑ ተይሚያ የሱናው አንበሳ፣ ጀግና፣ ትልቅ ዓሊም፣ ሙጃሂድ፣ ለእስልምና በርካታ የሆኑ ነገራቶችን ያበረከቱ ትልቅ ዓሊም ምን ይላሉ? ቢዳ የልዩነትና የጭቅጭቅ በር ነው ወይም መንስኤ ምክንያት ነው ይላሉ። ተውሂድ ሱና ደግሞ የአንድነት ምንጭና ምክንያት ነው ይላሉ። ስለዚህ ቢዳ ካለ ጭቅጭቅ ይኖራል። ግድና የማያሻማ ነገር ነው። ጭቅጭቅ የማይኖረው በአንድነት ስንጓዝ ብቻ ነው። የአንድነት ደግሞ የሚገኘው በምንድን ነው ስንል ሰዎች ሽርክን ርቀው ተውሂድን ሲይዙ፣ ቢዳን ርቀው የመልእክተኛው ዓለይሂ ሰላቱ ወሰላም ሱናን ሲይዙ ብቻና ብቻ ነው። ከዚህ ውጪ ግን ጭቅጭቅ ነው ምናምን የሚል መሀል ሰፋሪ፣ ለሆዱ ያጠረ፣ ለስልጣኑ የተስገበገበ እንደነዚህ አይነት ሙልጭ ያሉ ሌባዎች፣ የዲን ነጋዴዎች ልንርቅ ይገባል። እስቲ እንሂድና የእሱን logic በቀላሉ እንዴት debunk እንደምናደርገው እናሳይ። እንቀጥል።
ካልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው።
የውሙ ዓረፋ፣ የዓረፋ ቀን እንኳ በጣም የተከበረ የአላህ ቀን ከመሆኑ ጋር ዒድ አይደለም። ዒዱ ዒድ አልአድሓ ነው። ዘጠነኛው ቀን በጣም የተከበረ ቀን ነው። 10ኛው ቀን ነው ግን ዒድ። ዒድ ላይ ማንም ሰው መጨመር አይችልም።
አሁን እሺ፣ እዚህ ጋር ጥሩ ነገር ነው የተናገረው። ነገር ግን ጥሩ ነገሩ በምን የተላወሰ ነው ስንል በመርዝ የተላወሰ ነው። ፕሮቴስታንት ዘንድ እኔ አብዛኛው ጊዜ ከነሱ ጋር ነው ስዳረቅ የምውለው። ምንድነው ሰዎች መልካም ስነ ምግባር አሳይተው ፕሮቴስታንት እናንተ ለመስበክ ይመጣሉ። በሚመጡበት ጊዜ ያን የሚናገሩት ንግግር ምንድነው ስንል በመርዝ የተላወሰ ነው። አሁን የበድሩ ሁሴን ንግግሩ ሲጀምር ምን አድርጎ ነው የጀመረው? መልካም አስመስሎ፣ ነገር ግን ይህ መልካም ነገር በመርዝ የተላወሰ ነው። ለምሳሌ አንድ ሰው ማር ብትሰጡት ያ ማር በጣም ነው የሚጣፍጠው፣ በርካታ ሰዎች የሚወዱት አይነት ምግብ ነው። ነገር ግን ማር ማር እስከሆነ ድረስ መርዝ ቢኖረው እበላዋለሁ ትላለህ? በፍጹም። ትንሽ መርዝ ሙሉ ነገሩ ስለሚበክለው ማለት ነው። ሽርክም እንደዛ ነው by the way። እሺ እንቀጥል። ነገር ግን አለ። ነገር ግን ምንድነው? እሺ እንስማ።
ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የተወለዱበት ወር ደግሞ እሳቸው ሳይወሱበት፣ ስለ እሳቸው ሳንነጋገር፣ እሳቸውን ሳናወድስ፣ ታሪካቸውን ሳንማማርበት normal
አንኖርንም በፍጹም። መልእክተኛው አለይሂ ሰላቱ ወሰላም የተወለዱበት ቀን ብቻ ሳይሆን የሰው ልጆች በህይወታቸው የሚፈጽሟቸው ነገራቶች በአጠቃላይ የመልእክተኛው አለይሂ ሰላቱ ወሰላም አርአያ በተከተለ መንገድ መሆን አለበት። የመልእክተኛው አለይሂ ሰላቱ ወሰላም ሲራን የምናስተምረው በአመት አንዴ ብቻ አይደለም። ሁሌም በየቀኑ በየሳምንቱ በህይወታችን በእያንዳንዱ የህይወት መስተጋብራችን ላይ የመልእክተኛው አለይሂ ሰላቱ ወሰላም አርአያ ሞዴላችን ናቸውና የእሳቸውን ህይወት እያስተማርን ብሎን ደግሞ እኛ ራሳችንን እየተማር ምን እንላለን? ህይወታችንን በዚህ ሁኔታ እናስቀጥላለን። ስለዚህ ያለፈ ነገር አለ። የትኛው ሰሃባ ነው ይህን ያደረገው? ቆይ አሁን በደንብ አስተውሉ። በጣም መርዛማ የሆነ መሀል ሰፋሪነት እንደሆነ ይህን ንግግር በጣም መርዛማ የሆነ ላስተዋለው ሰው በጣም አደገኛ የሆነ ንግግር ነው። By the way ቀጥል እንቀጥል እስቲ።
ምንም እንዳልተፈጠረ ማለትም ልክ አይደለም። እንማማርበታለን። ዒድ ነው ብለን አናምንም። ሙናሰባው ግን ለእንዲህ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ማስተዋወቂያ መዋል መቻል አለበት።
ነቢዩ አለይሂ ሰላቱ ወሰላም የምናስተዋውቀው በአመት አንዴ አይደለም። ሰሃቦች፣ ታቢዎች፣ አትባ ታቢ አይማዎች ለኛ አርአያ የሆኑ እነዚህ ምርጥ የሚባሉ ትውልዶች ይህን ነገር አላደረጉም። በአመት አንዴ ሲምፖዚየም ይላል by the way ያሳያችኋለሁ። ሲምፖዚየም አድርገው ለህዝበ ሙስሊሙ መልእክተኛው አለይሂ ሰላቱ ወሰላም አላስተዋወቁም። በህይወታቸው በእያንዳንዱ ንግግራቸው ውስጥ ለህዝበ ሙስሊሙ መልእክተኛው አለይሂ ሰላቱ ወሰላም ማስተዋወቅን ስራ ሰሩ። ቀደምቶቻችንን ያላስተላለፉት ነገር ዛሬ ከየት መጣ? ከየት ሹክ አላችሁ? መንፈስ ቅዱስ ወረደ? ለእናንተ መለኮታዊ መገለጥ መጣ? እስቲ እንቀጥል።
ዝም ብሎ ማለፍ አለበትም የሚለው ልክ አይደለም። መሀል ላይ ያለው መንገድ ዒባዳ አይደለም፣ ሙናሰባ ነው፣ ክስተት ነው። ያን ክስተት በዚህ ወር እንዲህ ተከስቷል ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናወራበታለን። ሲምፖዚየሞች መካሄድ አለባቸው። በአደባባይ ሙስሊም ላልሆኑ ወገኖች
ያው እንዳልኳችሁ ሲምፖዚየም መካሄድ አለበት። ሲምፖዚየም ማለት ሰዎችን ተሰብስበው በጋራ የሆነ ነገር ማድረግ ማለት ነው። ለምሳሌ ባዛርና ኤግዚቢሽን ሊሆን ይችላል፣ በሲምፖዚየም ማለት ነው። አልሸሹም፣ ዞር አሉ እንጂ ቅድም እንዳልኳችሁ ከዝናቡ ሸሽተው አሸንዳ ላይ ተጠለሉ ያልኳችሁ topic ኡ ይሄ ነው። ሲምፖዚየም ከየት የመጣ ነው? ይህን ነገር ከየት የመጣ ነው? ተሰብስበ ረቢዑል አወል 12 በገባ ጊዜ ተሰብስበህ ሲምፖዚየም አዘጋጅተህ ስለ ነቢዩ አለይሂ ሰላቱ ወሰላም ታሪክ በአመት አንዴ ተናገር ያለ ማን ነው? ከዚህ በላይ መሀል ሰፋሪነት የለም። ከእንደነዚህ አይነት ለሆዳቸው ካደሩ የስልጣን ጥማት ካለባቸው ሰዎች ራሳችሁን ጠብቁ። ለዛሬ ይህን ካልኳችሁ ይህን ቪዲዮ ለሁሉም እንዲደርስ share እና subscribe በማድረግ ተደራሽነቱ ያስፉ እንላለን። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።